ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ለዛሬ ከባለፈው ቀጥሎ ያዝኩላችሁ ምንድነው ኮምፒውተር እንዴት አድርገን format ማድረግ እንችላለን የሚለው ነው። ባለፈው ያው እንደምታውቁት ኮምፒውተራችንን format ለማድረግ እንዴት አድርገን flash drive boot እንደምናደርግ አሳይቻችሁ ነበረ። ለዛሬ ደግሞ እንዴት አድርገን boot እናደርጋለን የሚለውን ነገር ከዛ ተነስተን format እንዴት አድርገን እናደርጋለን የሚለውን ነው የማሳያችሁ ማለት ነው። ስለዚህ መጀመሪያ boot የሆነውን flash ኣችንን እንሰካዋለን። ከሰካነው በኋላ boot order ኡን እንደሚከተለው አሳያችኋለሁ። ተከታተሉኝ። Boot ያደረግነውን flash ኣችንን በቀጥታ በ USB port ላይ እንሰካዋለን ማለት ነው። ከሰካነው በኋላ format ለማድረግ መጀመሪያ arrange እናደርጋለን ማለት ነው። F2 እንገባና boot order ላይ እንገባለን። ከዛ በኋላ ለምሳሌ በእኔ case አሁን በማሳያችሁ case በ flash ነው boot የማደርገው። ስለዚህ ሪሙቨብል ዲቫይስ በሚለው ነው የምንገባው ማለት ነው። ስለዚህ ሪሙቨብል ዲቫይስ የሚለውን መጀመሪያ እናደርገዋለን። Plus እና minus arrow ወይም ወደ ላይ እና ወደ ታች የምታደርገዋን arrow ዎችን በመጠቀም የመጀመሪያ እናደርገዋለን። ከዛ F10 እንጫንና save እናደርገዋለን። Setup configuration changes ይላል። እሱን save አድርገን restart ይሆናል ማለት ነው በራሱ። ስለዚህ restart እንደሆነ F12 ነው የምንገባው። ስንገባ ከዛ በኋላ ይሄ ይመጣል። Language መርጠን install እንለዋለን ማለት ነው። Install ስንለው የሚመጣልን ይሄ page ይመጣል ማለት ነው። License key ካለን license key እናስገባለን፣ ከሌለን ግን skip እንለዋለን ማለት ነው። Skip skip የምትለዋን button እንነካለን ማለት ነው። ስለዚህ I accept license key የምትለዋን accept እናደርጋለን። ከዛ next እናደርገዋለን ማለት ነው። እዚህ ጋር upgrade ከሆነ የምናደርገው ያው flash የማያስፈልግም፣ ቀጥታ online upgrade እናደርጋለን። ግን አሁን በዚህ case format ነው የምናደርገው። ስለዚህ custom በሚለውን ገብተን drive ኦቹ ይመጡልናል ማለት ነው። Drive ኦቹ ሲመጡ ይሄ partition አለ። መጀመሪያ ግን ሪሙቭ እናደርገዋለን። Format ስናደርግ delete እናደርጋቸው እና ሁለቱንም ወይም ሌሎችም drive partition ኦች ሊኖሩ ስለሚችሉ ሁሉንም delete እናደርገዋለን ማለት ነው። Delete ካደረግነው በኋላ ሁሉም empty space ይመጣል። Unallocated space ይለናል ማለት ነው። ይኸው እንደዚህ delete ካደረግነው በኋላ unallocated space ይላል ማለት ነው። Drive 0 ይለናል። ስለዚህ ቀጥታ new ብለን መሄድ እንችላለን ወይም next ማለት እንችላለን ማለት ነው። Locate ለማድረግ new እንለዋለን ወይም እንደገና next ብለን እንቀጥላለን ማለት ነው። Next ስንለው እንግዲህ installation ይጀምራል። Installation ሲያልቅ ምንድነው የምናደርገው? Restart ያደርጋል ማለት ነው PC ያችን። ብዙ ጊዜ restart ሊያደርግ ይችላል፣ እንደ PC ያችን depend ይሆናል። ስለዚህ press any key to boot from CD or DVD የሚለውን ማንኛውንም key ን መንካት እንችላለን። Restart ያደርጋል። ስለዚህ getting ready ይለንና ቀጣይ step ኦቹ ላይ እንትን ያደርገናል ማለት ነው። License key አሁንም ካለን ድጋሚ ይጠይቀናል። Do this later የሚለውን በ left side በኩል እናዘው እና ከዛ በኋላ use express setting የሚል አለ፣ እሱ ጋር እናልፋለን ማለት ነው። Express setting ን click አድርገን ነው እናልፋለን ማለት ነው። እንግዲህ እዚህ ላይ ስንደርስ ስያሜ እንሰጣለን ማለት ነው። ይህን ስያሜ organization ስያሜ ወይም የግል ከሆነ ደግሞ የግል ስያሜ እንትን እናደርጋለን ማለት ነው። ከሁለት አንዱ እንመርጥና next እንለዋለን ማለት ነው። ስለዚህ who is going to use this PC ማን ነው? ስማችንን እዚህ ጋር እንጽፋለን። እርግጠኛ መሆናችንን password መስጠት ካልፈለግን ደግሞ እናስጀምረዋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት አስጀመረልን ማለት ነው። We are setting የተወሰኑ ደቂቃዎች ይቆያል እዚህ ላይ፣ ምክንያቱም adjustment ወይም software system software installation ያልተጠናቀቁ ነገሮችን process እስከሚያደርግ ድረስ ማለት ነው። Start አለ፣ already ወደ መጀመሩ ደርሷል ማለት ነው። ይኸው እንደምታዩት restart አደረገ ኮምፒውተራችን already format ሆነ ማለት ነው። ስለዚህ እዚህ ጋ ላይ መጠንቀቅ ያለብን ነገር ምንድን ነው?
Format ስናደርግ power ኣችንን በደንብ charge ማድረግ አለብን። ምክንያቱም 50% በታች ከሆነ ምናልባት ባትሪው ቶሎ ሊያልቅ ስለሚችል interruption እንዳይፈጠር ማለት ነው። ሌላው ነገር ደግሞ step ኦችን አንድ በአንድ መከተል አለብን ማለት ነው። እንግዲህ PC format ለማድረግ በ offline ወይም በ USB drive ይህንን ይመስላል። በኦንላይን ደግሞ ከፈለጋችሁ attachment ላይ የ online upgrade ማድረጊያ እና software install መጫኛ አስቀምጥላችኋለሁ። አስፈላጊ ሶፍትዌሮችን እና ጥቆማዎችንም እንደዚሁ አስቀምጥላችኋለሁ። ከወደዳችሁት like፣ subscribe እንዲሁም comment በማድረግ የሁልጊዜ ተከታታይ እንድትሆኑና እኔንም እንድታጠናክሩኝ ላሳስባችሁ እወዳለሁ። ለዛሬው ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌሎች በጣም አስፈላጊ ፕሮግራሞችን ይዤላችሁ ቀርባለሁ። እስከዛው ደህና ሰንብቱ።